ብርሃነ ዓለም፣ ጴጥሮስ ብርሃነ ዓለም፣ ጳውሎስ ብርሃነ ዓለም፣ ጴጥሮስ ብርሃነ ዓለም፣ ብርሃነ ዓለም፣ ብርሃነ ዓለም፣ ቅዱስ ጳውሎስ ብርሃነ ዓለም፣ ብርሃነ ዓለም፣ ቅዱስ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ ውድ የእናንተ ቲዩብ ተከታታዮች፣ እንዴት አላችሁልኝ? ባላችሁበት የክርስቶስ ሰላሙ ፍቅሩ ብዝት ይበልልኝ እያልኩኝ ዛሬ ከዕለቱ ታስበውና ተከብረው የሚውሉት አባቶች ሰላምና በጤና አደረሳችሁ አደረሰን አሜን። አባታችን አቡነ ገብረ መንፈስ ቅዱስና ጴጥሮስ ወጳውሎስ ዓመታዊ ክብረ በዓል እግዚአብሔር አምላክ በረከታቸው ይድረሰን ይደርብን። እኛም ሀገራችንንም ባለንበት ጠብቆ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ካነበብኩት ትንሽ የጳውሎስና የቅዱስ ጴጥሮስና የጳውሎስ ዓመታዊ ክብረ በዓል ስለሆነ ትንሽ ከእነሱ ታሪክ በአጭሩ አባቶቻችን የጻፉልንን ለማጋራት ነው የመጣሁት። እስከ መጨረሻው እንድተከታተሉኝ በአክብሮትና በትህትና ጠይቃለሁ። እንግዲህ ውዶቼ ድጋፋችሁ ብርታታችሁ እስካሁን እያበረታታችሁ ነውና አመሰግናለሁ። አሁንም ድጋፋችሁ አይለየኝ እያልኩኝ ወደ ፕሮግራሜ እቀጥላለሁ ማለት ነው። ቅዱስ ጴጥሮስ ወጳውሎስ ሐምሌ 5 ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን አሜን። በድጋሜ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ማለት አለት ማለት ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 18። በዕብራይስጥ ኬፋ ይለዋል። የመጀመሪያ ስሙን ስምዖን ነው። ትውልዱም ከነገደ ሮቤል ነው። አባቱ ዮና ይባላል። የተወለደው በገሊላ አውራጃ በቤተ ሳይዳ ነው። ጴርቴዋ የምትባል ሚስት ነበረችው። የሚተዳደረውም አሳ በማጥመድ ነበር። ከወንድሙ ከእንድርያስ ጋር አሳ ከሚያጠምድበት ተጠርቶ ሐዋርያ ሆኗል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 19። ጴጥሮስ የዋህ፣ ፈጣን፣ ቁጡ ነበር። የዋህነቱ ጌታ በባህር ላይ ሲሄድ አይቶ ጌታ አንተ ከሆንክ ወደ አንተ እንድመጣ አሰናብተኝ ብሎ በባህር ላይ ሲሄድ በመሞከሩ ማቴዎስ 6:46። ፈጣንነቱ ጌታ ደቀ መዛሙርቱን በቂሳርያ ሰዎች ማን ይሉሃል ማን ይሉኛል ብሎ ጠየቃቸው። ሙሴ ነውን? ኤልያስ ነው ይሉሃል ባሉትና እርሱም መልሶ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። በጠየቃቸውም ጊዜ ጴጥሮስንም ፈጥኖ አንተ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ ብሎ በመመለሱ የማቴዎስ ወንጌል 16። ቁጥነቱ ደግሞ አይሁድ ጌታን በያዙት ጊዜ ተቆጥቶ የማልኮስን ጆሮ በሰይፍ በመቁረጡ የዮሐንስ ወንጌል ምዕራፍ 18 ከቁጥር 10 ላይ ያስረዳናል። መዋዕለ ስብከቱ 50 ዓመት ነው። ንጉሥ ሄሮድስም ቄሳር መመለኬ ጣዖት ነበርና በሃይማኖት ምክንያት አስሮ ነበር።
አስሮት ነበር። የካያ ዘምቶ ጠላቱንም ድል ነስቶ ሲመለስ ለጣዖት ሰገድ ቢለው አልሰግድም አለው። በዚህም አሕዛብ ሊጣሉት ሲነሱ ወደ ጌታ ከሰማይ ወርዳ እሳት ከሰማይ ወርዳ ትበላቸውን ብሎ ወደ ጌታ በሚያመልክበት ጌታ በመስቀል ነዋ አለው። በመስቀል ነዋ አለው። ፍቃድህስ ከሆነ ብሎ እንደ ጌታ አቆማችሁ ሳይሆን ቁልቁል ዘቅዝቃችሁ ስቀሉኝ አላቸው። ራሱንም ዘቅዝቀው ሰቅለውታል። እረፍቱም በዚህ ሐምሌ 5 ቀን ይታሰባል። ስጋውንም ደቀ መዛሙርቱ መርቆሬዎስም ከመስቀሉ አውርዶ በወተት በወይን አጥቦ ሽቶ ቀብቶ በነጭ ሐር ገንዞ እንዳይፈርስ በማር በተመላ ሳጥን አርጎ ቀብሮታል። ቅዱስ ጳውሎስ። ጳውሎስ ማለት ነዋይሩ የተመረጠ ዕቃ ማለት ነው። ዮሐንስ ወንጌል ምዕራፍ 9 ከቁጥር 15። አንድም ብርሃን ማለት አንድም መጽርህ ማለት ነው። ደጊያ በመዶሻ ተጠርቦ ለሕንፃ ስራ እንዲውል አሕዛብን በእርሱም ትምህርት ታንጸው ለገቢረ ጽድቅ ይበቃሉና። የመጀመሪያ ስሙ ሳውል ነው። ሳውል ማለት ጸጋ እግዚአብሔር ማለት ነው። ትውልዱ ከነገደ ብንያም ማለት ነው። ኤፌሶን ምዕራፍ 3 ከቁጥር 5። አባቱ ዮስያ ይባላል። የተወለደው ጌታ በተወለደው በ5 ዓመት በጠርሴስ ነው። ከ15 ዓመት ጀምሮ ኢየሩሳሌም ከመምህር ገማልያ ሕገ ኦሪትን መጽሐፍተ ነቢያትን ሲማር አድጓል። የሐዋርያት ሥራ ምዕራፍ 22 ከቁጥር 3። ለሕገ ኦሪት ቀናኢ ከመሆን የተነሳ ክርስቶስን ሩቅ ብእሲ ወንጌልን ዲቃላ ሕግ እያለ ሐዋርያትን ይቃወም ምዕመናን ያሳድድ ነበር። በወንጌል ያመነው ጌታ በአረገ በ8ኛው ዓመት ነው። ምዕመናንን ለማሳደድ ከሊቀ ካህናቱ የሹመት ደብዳቤ ተቀብሎ ወደ ደማስቆ ሲሄድ መብረቅ ጣለበት። ደንግጦ ወደቀ። ወዲያውንም ሳኦል ሳኦል ለምን ታሳድደኛለህ? የሚል ድምፅ ሰማ። አንተ ማነህ? አለ። ምዕመናንን ከዋሉበትን አላሳድር ካደሩበት አላውል የምትልብኝ የናዝሬቱ ኢየሱስ ነኝ። ሰይፍ ቢረግጡት የረገጠውን ሰው እንጂ ሰይፉ ይጎዳልን? አንተስ እኔን ብትክድ ምዕመናንን ብታሳድድ አንተ እንጂ እኔ እጎዳለሁን? አለው። አሁንም ምን ላድርግ አለው። ተነስተህ ወደ ከተማ ግባ፣ የምታደርገውንም ይነግሩሃል አለው። ከእርሱም ጋር የነበሩም ድምፁን ይሰማሉ፣ መልአኩም ግን አላዩም። ከወደቀበት ተነስቶ ዓይኑ ጠፍቷልና ሰዎች እየመሩት ቤተ ይሁዳ አደረሱት። እህል ውሃ ሳይቀምስ 3 ቀን ውሎ አድሯል። ሐናንያ በደማስቆ ይኖር ነበርና ጌታ በራእይ ታይቶት ጳውሎስን አጠመቀው። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 19። በ69 ዓመት ጀምሮ ገብቶ ሲያስተምር ንጉሥ ኔሮን ቄሳር አስሮት ነበርና አካያ ዘምቶ ጠላት ድል ነስቶ ሲመለስ ጥረት አለ። መስቀሉንም በእጁ ይዞ ቀረበ። ተቆጥቶ በሰይፍ ቅጡልኝ አለ። እንደ በግ እየነዱ ሲወስዱት የንጉሥ ልጅ አንገታቸውን አገኘቻቸው። አምና ነበርና መጎናጸፊያሽንም ስጭኝ አላት። ሰጠችው። በዚያም ሸፋፍነው ሰይፈውታል። ደሙንም ሰማይ ሰማያት ወጥቶ ቀተሉንም በአመፃ እያለ ተካሳቸዋል። እሱ ገድለው ሲመለሱ የንጉስም ልጅ አንገታቸውን ጳውሎስስ አለቻቸው። በልብስሽ ሸፋፈነ በሰይፍ ገድለነው አላት። ልብሴንም መልሱልኝ፣ ከጴጥሮስ ጋር አሁን በዚህ ሲያልፍ እያየሁት ገደልነው ትሉኛላችሁን? አለቻቸው። ልብሷን አይተው አምነዋል። ተቆርጦ የወደቀ ራሱንም ከአንገቱ ቢያጋጥሙት እንደ ቀድሞ ሆናላቸው፣ ቀብረውታል። እረፍቱ በዚች ሐምሌ 5 ይታሰባል። የቅዱሳን አባቶቻችን ጸሎታቸው በረከታቸው ሁላችን ጋር ይሁን ዘለዓለሙ አሜን። ገድለ ሐዋርያት፣ ዜና ሐዋርያት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን። ውዶቼ ስላዳመጣችሁኝ በጣም እጅግ አድርጌ ነው የማመሰግነው። ይህንን ይመስል ነበር ማለት ነው።